ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላምታችን በያላችሁበት ይድረሳችሁ። በዚህ ቪዲዮአችን ደግሞ ስለ ውሸት ነው የምናወራው። እህቶቻችንም ሆናችሁ ወንድሞቻችን በፍቅር ግንኙነት ውስጥ መዋሸት የሌለብን ነገሮች ላይ አንድ ጠቃሚ የሆነ ሀሳብ ወደ እናንተ አደርሳችኋለሁ። እንግዲህ ውሸትን በተመለከተ ሁሉም ሰው አይዋሽም፣ ሁሉም ሰው ጻድቅ ነው ማለት አይቻልም። ነገር ግን በፍቅር ግንኙነት ውስጥ ወይም ደግሞ በትዳር ውስጥ ስንገባ መዋሸት የሌለብን ነገሮች ወይም ደግሞ ተገደን የሚሆን አውቀንም በጣም ፍቅርን ይዞንም ሆነ መዋሸት የሌለብን ነገሮችን አንድ በአንድ ወደ እናንተ አደርሳችኋለሁ። የዚህ ቪዲዮ ዋና ዓላማም ደግሞ ምንድን ነው? ውሸት መዋሸት የለብንም። ውሸት ከዋሸን በኋላ ላይ ላለው የፍቅር ግንኙነታችን አጣብቂኝ ውስጥ ይከተናል ከማለት አንጻር የውሸትን ጉዳት ማሳየት ነው እና መዋሸት ባንችል በፍቅራችን ውስጥ ምን አይነት ለውጦችን ማምጣት እንችላለን የሚለውን ነገር እናንተ ለማሳየት ነው። እንደሚታወቀው እንግዲህ ይህንን ሀሳብ ምናልባት በእህቶቻችን አድርጌ ላቀርበው ስለተመቸኝ ነው እንጂ ውሸት እንዲያውም ወንድሞች ላይ በአብዛኛው የሚታየው እሱ ላይ ሆኖ አግኝቼዋለሁ። ነገር ግን እስቲ ለማስረዳት ያህል በእህቶች እያደረግን እናውራ። እህቶች እንግዲህ ብዙ ጊዜ ውሸት ከወንድሞች ታገኛላችሁ። ነገር ግን እናንተም ቢሆን መዋሸት የሌለባችሁ ነገር ብዙ ነገሮች አሉ። ከእነሱ ውስጥ እንግዲህ ዋና ዋና እንኳን እኔ የተሰማኝና ውሸት መዋሸት የለባቸውም ብዬ የማስባቸውን ነው የምነግራችሁ። የመጀመሪያው እንግዲህ ውሸት መዋሸት የለበትም የማስበው ታሪክሽን በተመለከተ ነው። በተለይም ደግሞ ታሪክሽን የሚያውቅ ከሆነ መዋሸት የለብሽም። ታሪክሽን የማያውቅ ከሆነ ችግር የለውም። ያለፈን ታሪክ መናገር ማስረዳት ብዙ ጥቅም የለውም። እንደውም ሊያጣላ ይችላል። ነገር ግን ታሪክሽን የሚያውቅ ከሆነ ታሪክሽን ለመደበቅ ጥረት ማድረግ የለብሽም። ከፈለገ ይወቀው፣ ካልፈለገ የራሱ ጉዳይ እንጂ ይሄን ነገር መደበቁ ጥቅም የለውም። እንደውም ልትጋቡ ስትሉ በጣም ፍቅር ውስጥ ያላችሁ ጊዜ ብዙ ሰዎች ሊያጣላችሁ ይሞክራሉ። እሷ እኮ ከእሷ ጋር እንደዚህ ፍቅር ግን ሲያሳልፍ የነበረ እንደዚህ አድርጊያት ነበረ ምናምን እያሉ ወንዶች ለእሱ ሊነግሩት ይችላሉ። ለአንቺ ደግሞ እሱ ዱርዬ ነበረ፣ ያልተኛው ሴት ጋር የለም ምናምን ብለው ሊነግሩሽ ይችላሉ። ስለዚህ ታሪካችሁን የምትተዋወቁ ከሆነ መደባበቁ ምንም አያስፈልግም። ያለፈ ታሪክ ምንም ጥቅም የለውም። የወደፊቱ ህይወት ነው ጠቃሚና የዛሬው ብዬ ነው የማስበው እና ይህንን መደበቁ ወይም መዋሸቱ ጥቅም የለውም። ሁለተኛው ነገር ደግሞ ሙያሽን በተመለከተ ባትዋሺ የምትችይውን ነገር ትችያለሽ፣ የማትችይውን ነገር አልችልም ማለት ነው። ወንድሞችም እንደዛው የምትችለውን ትችላለህ፣ የማትችለውን ደግሞ አልችልም ብለህ እውነቱን መናገር ነው እንጂ መዋሸትና አንዳንዴ የማንችለውን ነገር እንችላለን ብለን በኋላ ላይ ትዝብት ውስጥ መግባት ጥሩ አይደለም ለፍቅራችን ብዬ አስባለሁ። ሌላው መዋሸት የለብን ግልጽነታችንን ነው። ግልጽነታችንን መጠበቅ መቻል አለብን። በግልጽነታችን ውስጥ ደግሞ ያሉትን እውነቶች መነጋገር ነው እንጂ በዛ ውስጥ እየደበቅን እንዳልደበቅን ሆኖ መገኘት ራሱ መዋሸት ራሱ አላስፈላጊ ነው ብዬ አስባለሁ። ሌላው በጣም ወሳኙ ነገር ደግሞ ውሸትን በተመለከተ እሱን ለመሳብ ስትይ እህቴ ያልሆንሽውን ነገር ሆነሽ መቅረብ ትክክል አይደለም። ለምሳሌ እኔ ዛሬ ማውራችሁ አነጋገሬ፣ አስተሳሰቤ፣ ሁኔታዬ በሙላ ነገ ከነገ ወዲያ የማልደግመው ከሆነ ውሸታም ሰው ልትሉኝ ትችላላችሁ። እህቶችም ደግሞ ዛሬ የማትደግሙትን ዛሬ የማታረጉትን ነገር ነገ ለምሳሌ የአነጋገር ቅላጼሽን፣ የአነጋገር ሁኔታሽን፣ አስተሳሰብሽን ዛሬ ያለው ማንነትሽን መቀየር እንትን ትክክል አይደለም። ነገ እየተዋደዳችሁ ስትመጡ አብራችሁ እየኖራችሁ ስትመጡ የመሸዋወድ አይነት ስሜት ውስጥ እንዳትገቡ የዛሬ ማንነትሽ የነገ ማንነትሽ አንድ መሆን አለበት ብዬ አስባለሁ እና ይሄ ነገር በጣም ወሳኝ ነው። ከወደደሽ as it is እንዳለ በቃ በዛሬ ማንነትሽ የወደደሽ ወንድ ጥሩ ነው ብዬ ነው የማስበው እና ይሄ በጣም ቆንጆ ነገር ነው። ሌላው መዋሸት የሌለበት ነገር የማይመችሽ ከሆነ ደስ የማይልሽ ነገር ካለ እሱ ላይ አልተመቸኝም። ለምሳሌ ኳስ የሚመለከት በጣም የሚወድ ከሆነ አንቺ ቤትሽ ወይም ማታ በጣም እየተዳረሽ ከእሱ ጋር ማውራት እየፈለግሽ ወይም ደግሞ እየጠበቅሽ ወይም ደግሞ ከእሱ ጋር በፌስቡክ በ social media መገናኘት እየፈለግሽ እሱ የራሱ ጉዳይ የሚቀጭ ከሆነ አንቺ እየደበረሽ ከሆነ ደስተኛ እንደሆንሽ አድርገሽ ማስመሰል የለብሽም። እንደመጣው መናገር ነው እና ይሄ ነገር በጣም አስፈላጊ ነው። የተጠራቀመ ቀን የሞላ ቀን እንደሚፈስ ማወቅ መቻል አለብን የሚል ሀሳብ አለ። ሌላው በጣም እህቶቻችን በጣም ጥንቃቄ ማድረግ ያለባችሁ ምናልባት ከእናንተ ጥፋት ሊሆን ይችላል። ህብረተሰቡ የሴትን እድሜ በጣም stress ስለሚሰጥ ይመስላል። እኔ በነገራችን ላይ በእድሜ አላምንም።
እንግዲህ ከስር comment ማድረግ ትችላላችሁ፣ ሀሳብ ልትሰጡኝ ትችላላችሁ። እኔ በሴት ልጅ እድሜ አላምንም። እንደውም ይባላል ሴት ልጅ ከፍ ባለች ቁጥር በብዙ ነገር quality ይኖራታል። በነገራችን ላይ በብዙ ነገር quality ይኖራታል። ስለዚህ እድሜ አይወስነውም። ፈረንጆችን እኮ መመልከት ይችላል። የእነሱን ባህል እንውሰድ እያልኳችሁ ሳይሆን ብዙ ፈረንጆች ለምሳሌ ትላልቅ celebrity የሆኑ ነጮችን ብንወስድ ከእነሱ ያነሰ ወንዱ ራሱ 20 ሆነ እሷ 40፣ እሷ 20 ሆና እሱ 50 እንደዚህ ነገር ነው። በእድሜ አይደለም ዋናው ነገር። ዋናው ነገር የፍቅር ኬሚስትሪያችሁ ገጥመዋል ወይ፣ ትዋደዳላችሁ፣ ትተሳሰባላችሁ ወይ፣ ትፋቀራላችሁ የሚለው ነገር ነው። እና ይሄ ነገር ነው የሚያሳስበኝ እንጂ እድሜ በጣም ወሳኝ አይደለም። እና መደበቅ የለብሽም እድሜሽን። እውነቱን ነው መናገር። ከወደደሽ ወደደሽ፣ ካልወደደሽ የራሱ ጉዳይ። እና confidence እዚህ ላይ ማዳበር መቻል አለባችሁ። እድሜ ደግሞ የሚሰጠው ፈጣሪ ነው። ምንም ችግር የለውም። አሁን የ18 19 ዓመት ምናምን እያለ ብዙ ሰው እንትን የሚለው እኮ እነሱን ለመጫወቻ ለቁም ነገር ፈልጓቸው እንዳይመስሏችሁ፣ ለመጫወቻ በቃ የሚፈልጉትን ነገር አድርጎ ለመፈጸም ነው እንጂ እውነት ለቁም ነገር ፈልጓቸው አይደለም። በአሁን ጊዜ ወንድ ልጅ እውነቴን ነው የምልሽ እድሜሽን አይደለም በአሁን ጊዜ የሚያየው ማለት ነው። ትልቁ ነገር ቁም ነገረኝነትሽን፣ ራሷን ትችላለች ወይ፣ ጎበዝ ነች ወይ፣ የቤተሰቦቿን መምራት ትችላለች ወይ ብሎ ውስጥሽ ያለውን ነገር ነው የሚያየው። አሁን ጊዜ ወንድ በጣም ብልጥ እየሆነ መጥቷል ማለት ነው፣ የእኩልነት ከመጣ በኋላ ማለት ነው። እና ይህንን ነገር ነው ማስታወስ ያለብን። ሌላው በጣም ማስተዋል ያለብን ወሲብን በተመለከተ መዋሸት የለብሽም። ማለት አንዳንድ ነገሮችን መደበቅ አለብሽ። ለምሳሌ ወሲብ ላይ ጎበዝ ከሆነ፣ በጣም ደስ የሚያሰኝ ከሆነ እዛ በኋላ መናገር የለብሽ። አሪፍ ነህ ምናምን ካልሽው ይሄ ዘጋሽው እኮ ቦታውን፣ ያንን gap ማለት ነው። ራሱን ለማስተካከል የሆነ ክፍተት ዝም ማለት አለብሽ ማለት ነው። ምክንያቱም አሪፍ ነው አሪፍ ነው ምናምን ብለሽ በኋላ ላይ የበለጠ መጨማለቅ ሊያመጣ ስለሚችል ማለት ነው። እና እነዚህ አይነት ነገሮችን አለፍ ማለት አለብሽ እና እውነት እውነቱን አለፍ እያልሽው መናገር እንጂ እዚህ ጋር ጥንቃቄ ማድረግ ያስፈልጋል ብዬ ነው የማስበው። ሌላው መዋሸት የሌለብሽ ነገር ደግሞ ከዚህ ፊት የነበሩ የፍቅር ጓደኛሽ፣ አብሮ አደጎችሽ፣ አንቺን የሚወዱ ሰዎች ምናምን የሚያፈቅሩሽ ሰዎችን ካገኘሽ እነሱን ማግኘትሽን መደበቅ የለብሽም። ምክንያቱም እንትን የምትይ ከሆነ በኋላ ላይ አስቸጋሪ ስለሆነ ይሄንን የሚጠይቅሽ ከሆነ ባትነግሪው ይመረጣል። ነገር ግን ከጠየቀሽና ሊያውቀው ከሆነ መንገር አለብሽ፣ እውነቱን ግልጽነቱ ማለት ነው። ሌላው ዘጠነኛ ላይ ደግሞ ከእሱ ጋር ያሉ የሴት ጓደኞቹ ካልተመቹሽ እና አቀራረባቸው እጁን የሚይዙ ከሆነ፣ የሚያቅፉት ከሆነ፣ ላዩ ላይ የሚንጠለጠሉ ምናምን ነገር ከሆነ፣ ደስታ የማይሰጥሽ ከሆነ ንገሪው። አንዳንዴ ጥሩ አይደለም ማለት የወንድ ልጅ እኮ የሆነ ቅርብ ነው ይባላል እና እሱ ላይ ጥንቃቄ ማድረግ አለብሽ እና ይህን ነገር መዋሸት የለብሽም። ካልተመቸሽ አልተመቸሽም ነው በቃ አለቀ። መጨረሻ ላይ ደግሞ የወደፊት እቅድሽን ምን ማድረግ እንደምትፈልጊ፣ ሀገር ብትቀይሪ ብትፈልጊ፣ ስራ መቀየር ብትፈልጊ፣ የሆነ ነገር ማድረግ ብትፈልጊ፣ መምጣት ብትፈልጊ፣ መሄድ ብትፈልጊ፣ ብቻ ያንን ነገር መዋሸት የለብሽም፣ መናገር አለብሽ ብዬ አስባለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። ስላዳመጣችሁኝ አመሰግናለሁ። ይመቻችሁ። ለእህት ለወንድሞቼ thank you።